ሰላም፣ እንዴት ናችሁ? ውድ ዩቲዩብ ተከታታዮቻችን፣ ዛሬ ደግሞ የምናቀርብላችሁ ፊታችን ላይ ነው። የሚያስፈልጉ ነገሮች አሉ፣ እነሱንም እናሳያችኋለን። ሙዝ ያስፈልገናል፣ milk powder፣ ሩዝ እንዲሁም ውሃ ያስፈልጉናል። በተጨማሪ ሎሚም ያስፈልገናል። እነዚህን ማቴሪያሎች በመጠቀም ፊታችን ምን ያክል ወዙን ጠብቆ እንዲቆይና ፊታችን ላይ የሚገኙ አላስፈላጊ የሆኑ ባክቴሪያዎችን በማስወገድ ፊታችንን በአግባቡ ተንከባክበን ረዘም ያለ እድሜ ለማቆየት የምንጠቀምበት ዘዴ ነው። እነዚህን ዝግጅቶች አብራችሁ እንድትከታተሉ እንጋብዛለን። መጀመሪያ የምንጠቀመው ሙዙን ነው። የምንጠቀመውም የሙዙን ልጫ ነው። የሙዙን ልጫ በዚህ መልኩ የምንጠቀመው የሙዙን ልጫ ነው። የሙዙን ልጫ በዚህ መልኩ ከቆረጥን በኋላ በዚህ መልኩ የሙዙን ልጫ እንቆርጣለን። በዚህ መልኩ እንከትፈዋለን። ውድ እህቶቻችን፣ ወንድሞቻችን፣ የፊታችሁን ንጽህናና ወዝ በመጠበቅ ከተለያዩ ኢንፌክሽኖች ራሳችሁን በመጠበቅ ረዘም ያለ እድሜ ውበታችሁን ጠብቃችሁ ለማቆየት ተፈጥሯዊ በሆነ መልኩ እነዚህን ነገሮች በመጠቀም ውጤታማ መሆን ትችላላችሁ። ከዛ የቆረጥነው ሩዝ ላይ የቆረጥነው ሙዝ ላይ 2 ማንኪያ ሩዝ እንጨምራለን። ከዛ በመቀጠል ውሃ እንጨምርበታለን። እነዚህን ካደረግን በኋላ ለ10 ደቂቃ ያክል እና እንቀቅለዋለን በሳት። እና ለ10 ደቂቃ በኋላ ሩዙንና የሙዙን ልጫ ካበሰልን በኋላ በማቀዝቀዝ የሙዙን ልጫና ሩዙን በዚህ መልኩ ለ10 ደቂቃ በኋላ የተፈላው የሙዝ ልጫና ሩዝ በዚህ መልኩ አቀዝቅዘን ከዛ እነዚህ እንደዚህ ይሄ በዚህ መልኩ የተፈላው የሙዝ ልጫና ሩዝ ነው። ከዛ በመቀጠል አንድ የሻይ ማንካ milk powder እንጨምራለን። ከዛ በመቀጠል በዚህ መልኩ ከጨመርን በኋላ እናቀላቅላቸዋለን። እነዚህ ውህዶች ሎሚው የሚጠቅመን ፊታችን ላይ የሚኖረውን ባክቴሪያ ለማስወገድ፣ milk powder ኡ የፊታችንን ወዝ ባለበት ለማቆየት፣ plus እንደገና የሙዙ ሉጫ ፊታችን ላይ የሚገኘውን ወዝ እና እንዲሁም ልስላሴውን በነበረበት ሁኔታ ለማቆየትና የመሸብሸብ ችግርም ካለ ፊት ላይ ያንን ችግር ለማስወገድ፣ ማለትም በማለስለስ፣ ወዙን በመጠበቅ፣ ባክቴሪያዎችን በመከላከል ሶስቱን ነገሮች በመቀናጀት የፊታችን ንጽህናና የፊታችንን ወዝ ጠብቀን ለማስቀጠል እንችላለን። ይህ ተፈጥሯዊ የሆነ system ና mechanism ነው። ብዙ ወጪ አይጠይቃችሁም። በቤታችሁ የሚገኙ material ኦችን ተጠቅማችሁ በቀላሉ አዘጋጅታችሁ ፊታችሁን፣ እጃችሁን አካባቢ ቆዳ የሚገኙትን በንጽህና ቆየት ያለ እድሜ ለማኖር የምንጠቀምበት system ነው። ሞክሩት፣ ተጠቀሙት፣ ውጤቱን ታጋሩናላችሁ። እናመሰግናለን። በዚህ መልኩ የተቀላቀሉትን ቢያንስ ለአንድ ሳምንት ያክል ፊታችን ላይ ለ20 ደቂቃ፣ ለ15 ደቂቃ ያክል በማቆየት ፊታችንን ልክ እንደ scrub በመጠቀም ሞቅ ባለ ውሃ ፊታችንን መታጠብ፣ በቀን ሁለት ጊዜ ጧትና ማታ ብንጠቀም የተሻለ ነው። ለ7 ተከታታይ ቀናት ወይም ለአንድ ሳምንት ያክል ፊታችን ላይ እንደ scrub በመጠቀም ለብ ባለ ውሃ እየታጠብን ጧትና ማታ ብንጠቀመው፣ ይህንን አንድ ጊዜ ያዘጋጀነውን በቅባት መያዣ እቃዎች፣ ባለቁ የቅባት እቃዎች ውስጥ በማስቀመጥ ፊታችንን በመቀባት ጧትና ማታ በመጠቀም ያለውን ለውጥ ጧት ማታ ጧት ማታ እያደረግን መከታተል እንችላለን። ስለተከታተላችሁ እናመሰግናለን።